ትከሻችንን ለሁለት እናካፍላለን። Shoulder slope 1 ኢንች ወደ ታች armhole፣ ከዛ ከትከሻ እስከ ጡት ያለው ርቀት፣ ከዛ ከትከሻ እስከ ወገብ፣ ከዛ ከወገብ እስከ ዳሌ፣ ከዛ measurement ኦቻችንን ማስቀመጥ ነው። በቃ basic ላይ ሰራነው የለም፣ basic ላይ ሰራናቸውን ነገሮች ነው የምናደርገው። ከዛ ቁመት የምንፈልገውን ያህል ከስር ሽንሽን ስለሚኖረው ይኸው እንደምታዩት ግን ፊት ለፊት ላይ ምን ይሆናል? የቁልፍ ቤት እንደ ሸሚዝ ነገር ነው የሚሆነው፣ እንደ ሸሚዝ mode ነው። የቁልፍ ቤት ማስገቢያ allowance እንተውለታለን። የምፈልገውን ያህል ቁመት ቆረጥኩ። ምንም basic የሆነ ነገር ነው። ሸሚዝ የሰራ ነው። መጀመሪያውን እየቆረጥኩ ያለሁት ለ back የሚረዳኝን ነው። የቁልፍ ቤቱን እንደዚህ እሸፍነዋለሁኝ። ራሱን ወስድና ሌላ ጨርቅ ላይ አስደግፌ ለ back የሚሆነኝን አርጌ ስለቆረጥኩት እሱን exact ቆርጠዋለሁኝ። ከዛ ይኸው እንደምታዩት ቁመቱም የምፈልገውን ያህል ሽንሽኑ እስኪመጣልኝ ድረስ ከዛ ለ front የሚሆነኝን ልዩነቶች እንደዚህ አስተካክላለሁኝ። ከዛ በኋላ ይኸው እጅጌ basic የእጅጌ አሰራርን ነው የተጠቀምኩት። ቪዲዮዎቹ እያንዳንዱ የተሰሩ ስለሆኑ ምንም የተለየ ነገር የምናደርገው ነገር የለም። እጅጌ የምንፈልገውን ቁመት በፎርሙላችን መሰረት እንደዚህ እንሰራለን። ለሁለቱም እጅ የ front ና የ back ኡን ማለት ነው። Overlock ኦችንን እንመታለን። ልብሳችንን እንገጣጥማለን። ከዛ የታችኛውን ሽንሽን የምንፈልገውን እሱን pleat ኡን እንትን እንሸነሽነዋለን። ይኸው እኔ በምሸነሽኑ መንገድ አንዱን በግራ አንዱን በቀኝ። የዚህን አሸናሸን ባለፈው በልጆች ዩኒፎርም ላይ አሳይቻችኋለሁ። ከዛ በኋላ ይሄን የመሰለ ልብስ ይሆናል። አንድ ሙስሊም እህቴ ያዘዘችኝ ነው። ቪዲዮውን ሙሉውን መስራት አልቻልኩም። በጣም concept ኡን ካገኛችሁት ይረዳችኋል። ሰላም ሁኑልኝ።